የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት ሊቨርፑል በሮብ ማታ ላይ ከዌስትሃም ጋር ከሚያደርገው የካራባኦ ካፕ ጨዋታ በፊት አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ሰጥቶ ነበር እና በዛ ጋዜጣዊ መግለጫ ምን አሉ የሚለውን ነገር ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እስካሁን ቻናሉን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ከአሁኑ በአክብሮት እጠይቃለሁ። Like፣ share ማድረጋችሁን እንዳትረሱ። Comment ም ካላችሁ ለእኛም ይጠቅመናልና በእኛም ዙሪያ በአጠቃላይ በሰጡት መግለጫ ዙሪያም እና በነገው ጨዋታም በሚመለከት ዙሪያ ማንኛውም አስተያየት ካላችሁ comment section ኑ ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ሰጡት ጋዜጣዊ መግለጫ እገባለሁ ማለት ነው። በመጀመሪያም የተጠየቁት ስለ ነገው ጨዋታ ነበር። አጠቃላይ እንደ የመጀመሪያ ጨዋታቸው እንደመሆኑ መጠን፣ በ League Cup ማለት ነው፣ የ League Cup የመጀመሪያ ጨዋታቸው መሆኑ በመጠን ምን ያህል important ነው ይሄ፣ ምን ያህል አስፈላጊ ነው ይሄ ጨዋታ ተብሎ ተጠይቀው ነበር እና አሰልጣኝ አርኔ ስሎት በመለሱት መልስ ምንድን ነው ያሉት? በጣም አስፈላጊ ጨዋታ ነው። ምክንያቱም ቀጣዩ ጨዋታ ሁሌም አስፈላጊ ጨዋታ ወይም ወሳኙ ጨዋታ ነው ብለዋል ማለት ነው። በዛውም አያይዘው ስለ ደግሞ ዋንጫውን ስለማሸነፍ ተጠይቀው ነበረ። እንደሚታወቀው አምና ሊቨርፑል በወጣቶቹ ታግዞ ቼልሲን አሸንፎ ዋንጫውን እንደበላ ትዝ ይለናል። አምና አንድ ዋንጫ ብቻ ነው ያገኘነው፣ እሱን ዋንጫ ብቻ ነው እና የአምናም ዋንጫ የበላችሁት እናንተ ስለሆናችሁ ዘንድሮስ ዋንጫውን ደግማችሁ ለማንሳት ታስባላችሁ ወይ ተብሎ ተጠይቀው ነበረ እና በሰጡት መልስ ምንድን ነው ያሉት? ዋንጫውን ማሸነፍ እንፈልጋለን። የክለቡም ታሪክ በጣም ደጋግሞ ሊቨርፑል ዋንጫውን እንዳነሳው በታሪክ እናውቃለን። ደጋፊዎቹም ዋንጫ ማንሳትን ይፈልጋሉ። ተጫዋቹም፣ አሰልጣኝ staff ኡም ዋንጫ ማንሳት ይፈልጋል እና ሁላችንም ይህንን ዋንጫ ማንሳት እንፈልጋለን። የትኛውንም ዋንጫ ማንሳት እንፈልጋለን። ግን ለዚህ ግን ገና ነው። ነገ ገና የመጀመሪያ ጨዋታችን ነው እና ብዙ ጨዋታ ከፊታችን አለ። ስለዚህ ብንፈልገውም ግን መጀመሪያ የነገውን ጨዋታ ማለፍ መቻል አለብን። ስለዚህ የነገው ጨዋታ ወሳኝ ጨዋታ ነው ብለዋል ማለት ነው። በሌላም የተጠየቁት ደግሞ ስለ ተጫዋች rotation ነው። ከዚህ በፊት እንደሚታወቀው ሊቨርፑል በዚህ በየርገን ክሎፕ ስር League Cup እና FA Cup ላይ ወጣት ተጫዋቾች እንደዚሁም ጨዋታ ያላገኙ ተጫዋቾች ነበሩ የሚገቡትና የነገስ rotate ለማድረግ chance ይሆናቸዋል ወይ ተብሎ ተጠይቀው ነበር። ተጫዋቾችን ለማፈራረቅ ማለት ነው። አሰልጣኙ አዎ፣ የነገው ጨዋታ የተለያዩ ተጫዋቾችን እስከዛ አሁን ድረስ ጨዋታ ያልተጫወቱ ተጫዋቾችን ለማስገባት ይመቸናል rotate ለማድረግ፣ ምክንያቱም እስከ ዛሬ ሲጫወቱ የነበሩት ምናልባት ትንሽ ደከም ሊሉ ይችላሉ። ሁሉም quality ያላቸው ተጫዋቾች ናቸውና በጣም ትንሽ ነው አንዱ ከአንዱ ተጫዋች የሚለየው በ quality እና እነዚህ እስከ ዛሬ ሲጫወቱ የነበሩት ምናልባት ሊደክማቸው ስለሚችል ሌሎችን አስገብተን የምናጫወትበት ሊኖር ይችላል። ተጫዋች ጨዋታዎች ደግሞ እየተደራረቡም ስለሆነ ለአንዳንድ ተጫዋቾች ማሳረፊያ እንዲሆነን የነገውን ጨዋታ ልንጠቀምበት እንችላለን ብለዋል። ከዚህ በፊት ያለፉትን ሁለት ጨዋታዎች እንደዚሁ ተጫዋቾችን ሲያፈራርቁ አይተናል። ሁለት ሁለት ተጫዋቾችን እየቀየሩም ከመጀመሪያም አሁን ለምሳሌ ኮዲ ጋክፖና ሲሚካስ በኤሲ ሚላን ጨዋታ ላይ ቋሚ ሆነው ጀምረዋል። ኑኔዝ በባለፈው ከበርንማውዝ ጋር በነበረው ጨዋታ ቋሚ ሆኖ ጀምሮ ነበርና ተጫዋቾችን ጨዋታዎች እየተደራረቡ ስለሚመጡ ከዚህ በኋላ እያፈራረቅን ማጫወት ግዴታችን ነውና የነገውም ጨዋታ ለዛ ሊጠቅመን ይችላል ብለዋል ማለት ነው። በዛውም አያይዘው ስለ rhythm ኣቸው፣ አሁን ብዙ ጊዜ ተጫዋች አርፎ ሲመጣ የሚፈለገው አቋም ላይ አይገኝም በጨዋታና በዛስ ያንን አቋም ለማምጣት ይጠቅማቸዋል የነገው ጨዋታ ተብሎ ነበረ። ምክንያቱም አሁን የተለያዩ ተጫዋቾች እስካሁን ድረስ ጭራሽ በቋሚ አሰላለፍ ውስጥ ያልገቡ አሉ። አሁን ለምሳሌ እነ ኤንዶ ምናምን ትንሽ ተቀይሮ ነው የገቡት፣ ትንሽ ደቂቃዎችን ብቻ ነው የተጫወቱት እና ነገ አሁን ቋሚ ሆኖ ቢደረግ የፈለገው rhythm ላይ ሊደርስ አይችልም እና የነገው ጨዋታ ለቀጣዩ ጨዋታዎች ይጠቅማቸዋል ወይ ተብሎ ነበረ። በዚህም ምንድን ነው ያሉት? አዎ ይጠቅመናል። ምክንያቱም ጨዋታ በጨዋታ ነው አንድ ተጫዋች እየተሻሻለ የሚመጣው። በእርግጥ አንዳንድ ተጫዋቾች በሀገራቸው ላይ ተጫውቷል። ይሄ ለ international break ላይ ጨዋታዎችን ተጫውተዋል። አሁን ለምሳሌ ሲሚካስ ለግሪክ ሁለቱንም ጨዋታ ተጫውቷል። ኤንዶ ለጃፓን ሁለቱንም ጨዋታ ተጫውቷል። እነ ኮዲ ጋክፖም ለኔዘርላንድ ጨዋታዎችን ተጫውቷል እና ለይሄኛውም ጨዋታ ልክ እንደዛ ይሆናቸዋል። Rhythm ኣቸውን ለማግኘት ይመቻቸዋል። በእርግጥ ነገ የሚገባው ተጫዋች ማን እንደሚሆን እርግጠኛ አይደለሁም። ገና ዛሬ አይተናቸው ስልጠና ላይ ካየናቸው በኋላ ለነገ ጨዋታው የምንወስን ይሆናል ብሏል። ግን rhythm ኣቸውን ለማምጣት ይመቸናል፣ ተጫዋቾችንም ለማፈራረቅ ይመቸናል ብሏል እና የተለያዩ ተጫዋቾችም ሊገቡ ይችላሉ በነገው ጨዋታ ላይ። በዛው አያይዞ ስለ ናዮኒ ተጠይቆ ነበረ። ይሄ የ17 ዓመት ተጫዋች በጣም ጥሩ ብቃት አለው ከሚባሉ ተጫዋቾች ውስጥ አንዱ ነው። እምቅ ችሎታ አለው ተብሎ ከሚጠበቁት ውስጥ በ pre-season ላይ እንዳየነው በከርቲስ ጆንስ ተቀይሮ ገብቶ ነበርና ጨዋታውን በአሪፍ ሁኔታ ሲጫወት አይተነዋል። ገና ወጣት ቢሆንም እና ለነገው ጨዋታ ሊገባ ይችላሉ ወይ ተብሎ ተጠይቀው ነበር። እሳቸውም ምንድን ያሉት፣ ዛሬ ወይ ማታ ላይ አሁን የ under 21 ቡድኑ ጨዋታ አለው እና በዛ ጨዋታ ላይ ሊገባም ላይገባም ይችላል ብለዋል። ዛሬ ያለውን ነገር ነው መጀመሪያ የምናየው። ተጫዋቾቹ ከመጡ በኋላ ተጫዋቾቹን አይተን ለነገ ጨዋታ ወይም ደግሞ ለዛሬ ጨዋታ ይሁን ብለን የምንወስነው የዛኔ ነው እና እንትኑ ካለ፣ chance ኡ ካለ ለነገ ጨዋታ የሚገባበት chance ይኖራል። ቢያንስ ተቀይሮ ገብቶ ትንሽ ደቂቃዎችን ሊጫወት ይችላል። ከትልልቅ ተጫዋቾች ጋር መጫወት ለሱም ጠቃሚ ስለሆነ ብለዋል ማለት ነው። በሌላ የተጠየቁት እንደዚሁ ከተጫዋቾች ጋር ተያይዞ ስለ ኬዛ ተጠይቆ ነበር። ፍሬድሪኮ ኬዛ ባለፈው ከበርንማውዝ ጋር ለ25 ደቂቃ ተጫውቷል። ቀደም ብሎ ገብቶ ማለት ነው። በዳርዊን ኑኔዝ ተቀይሮ በመግባት ጨዋታን ማድረግ ችሎ ነበርና በዛሬው በዌስትሃሙ ጨዋታ ማለት ነው ቋሚ መሆን ይችላል ወይ፣ 90 ደቂቃ ስለመጫወት አቅሙ አለ ወይ ተብሎ ተጠይቆ ነበረ። እስካሁን ባለው በቋሚ አሰላለፍ መጀመር እንደሚችል እናምናለን፣ ግን 90 ደቂቃ ግን ይጫወታል ብለን አናምንም። ምክንያቱም እስካሁን ድረስ የተጫወቱ ትንሽ ደቂቃዎች ነው። ባለፈው ከኤሲ ሚላን ጋር ተቀይሮ ገብቷል። እንዲሁም ደግሞ ከበርንማውዝ ጋር በዳርዊን ኑኔዝ ተቀይሮ ገብቷል እና ከዛ በፊት normal ጨዋታዎችን መጫወት አልቻለም ነበር ለሊቨርፑልም ለጁቬንቱስም እና 90 ደቂቃ ላይጫወት ይችላል። ግን ከመጀመሪያው አሰላለፍ ላይ ገብቶ የመጀመር chance ሊኖረው ይችላል ብሏል እና የነገም ጨዋታ ላይ ምናልባት ቋሚ 11 ውስጥ ቀድሞ ልናየው እንችላለን። ስለ ኬለር እና ስለ አሊሰንም ተጠይቆ ነበረ። አሊሰን በባለፈው በጉዳት ምክንያት እንዳልገባ አይተናል በበርንማውዝ ጨዋታ እና ለነገ ይደርሳል ወይ ተብሎ ተጠይቀው ነበረ። እንደመለሱትም የነገው በጣም ቀርቦበታል። የነገው ጨዋታ ለነገው ጨዋታ እንደማይደርስ እርግጠኛ ነኝ። ምናልባት ለቀጣዩ ከወልቭስ ጋር ላለበት ጨዋታ ምናልባት የመድረስ chance ይኖረዋል። ግን ለነገው ጨዋታ ላይ እርግጠኛ ሆኜ የምነግራችሁ ኬለኸር ነው ጨዋታውን የሚጀምረው ብሏል። በዛው ስለ ኬለኸርም ተጠይቀው ነበረ። በባለፈው ከበርንማውዝ ጋር በነበረው ጨዋታ እንዳየነው ኬለኸር ጥሩ ጥሩ ኳሶችን ሲመልስ አይተናል፣ ሲያድንም አይተናል። በዛም በሱ ምክንያትም ከ clean sheet ይዘውን እንድንወጣ አድርጎናልና በሱ ባሳየው ብቃት ላይም ተጠይቀው ነበረ። እንደመለሱትም ምንም የተደነቅኩበት ነገር የለም፣ ምክንያቱም ከዚህ በፊትም ችሎታውን ስላየነው pre-season ላይም ከቅድመ ውድድር በፊትም ችሎታውን በደንብ አይተነው ነበረና የትናንትናው ያሳየው ብቃት ያን ያህል አላስገረመኝም፣ ችሎታ እንዳለው ስለማቅ ብሏል። በእርግጥ ከምንፈልገው በላይ ነው ሲያድን የነበረው ትናንትና፣ ምክንያቱም ያን ያህል shoot ም እንዲመታብን ማድረግ አልነበረብንም፣ ግን ጎበዝ በረኛ በመሆኑ clean sheet እንድንይዝ አድርጎናል። በእርግጥ ሊቨርፑል ጥሩ ግብ ጠባቂዎች አሉን። አሊሰንም በጣም ጎበዝ ነው፣ ኬለኸርን ጎበዝ ነው። ሶስተኛውም በረኛም ጃሮስ ራሱ ጎበዝ በረኛ ነው ያለን እና እድለኛ ነን። በዚህ clean sheet ይዘን ስለወጣን በጣም ደስ ብሎኛል። ጥሩ ጥሩ ሙከራዎችንም ሲያድን ነበረ ኬለኸር ብለዋል። በሌላም በትሬንት አሌክሳንደር አርኖልድ በሰጠው አስተያየት ዙሪያም ተጠይቀው ነበረ። ትናንትና በሰራነው ቪዲዮ ላይ ትሬንት አሌክሳንደር አርኖልድ በነበረው ከጋዜጠኛ ጋር ባደረገው ቆይታ የሰጠውን አስተያየት ነግረናችሁ ነበረና ስለ አርኔ ስሎትም የተናገረው ነገር ነበረ። ጥሩ ስራ እየሰራ እንደሆነ እሱ ላይ ከጨዋታም በኋላ እኔ ላይ ትኩረት አድርገን highlight ኦችን እያየን የምናሻሽልበትን ነገር እያየን እንነጋገራለን እና እንዳሻሽል እያደረገኝ ነው። በሱም በጣም ደስተኛ ነኝ። ጥሩን ስራም እየሰራ ነው ብሎ ነበርና በዛ ዙሪያ ተጠይቀው ነበርና ምንድን ነው ያሉት? በሱ እንደዚህ አይነት ነገር በመናገሩና በመስማቴ በጣም ደስ ብሎኛል። ምክንያቱም የርገን ክሎፕ ሲወጣ የነበረውን ስሜት አይተነዋል። ምክንያቱም የመጀመሪያው አሰልጣኙ ነው እድሉ ሲሰጠውና ብዙ አመትም አብሮት ቆይቷልና ያንን ከመሰለ አሰልጣኝ ከወጣ በኋላ እኔ ተተክቼ እንደዚህ አይነት ነገር ከተጫዋቾች ስንሰማ ምንጊዜም ያስደስተኛል እንደዚህ አይነት ነገር መስማት ለእኔም ጥሩ ነው ብሏል። ከዛም በ defense ኡ ዙሪያም ተጠይቀው ነበር። አርኖልድ ከበፊቱ የተሻለ አሁን ላይ defense ኡ ላይ በጣም ጥሩ ነው እና ምን አድርገውለት ነው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ልጁ ጎበዝ ተከላካይ ነው። አርኖልድ በጣም ጎበዝ ተከላካይ ነው። ነገር ግን ከኳስ ጋር ያለው እንቅስቃሴ በጣም በጣም ምርጥ ስለሆነ ትኩረቱ እንዳለ ከኳስ ጋር ያለው እንቅስቃሴ ላይ ብቻ ስለሚሆን የ defense ኡ ነገር ተረስቷል። እሱ ላይ ትኩረት ስለማይደረግ በቃ እንደማይችል ስለሚወራ ነው እንጂ ልጁ ጎበዝ ነው። አሁንም ያደረግነው concentrate ብቻ እንዲያደርግ ነው ያደረግነው እንጂ ያን ያህል የተለየ ነገርም አላደረግንም እሱ ላይ። አርኖልድ ሻምፒየንስ ሊግንም መብላት ችሏል፣ ፕሪሚየር ሊግንም መብላት ችሏል በዛ ቦታ ላይ እየተጫወተና ያም የሚያሳየው ጎበዝ ተከላካይ እንደሆነ ነውና አሁን ለእኛ ያደረግነው ምንድን ልዩነቱ ምንድነው? ከበፊትና ካሁኑ የ concentration ብቻ ነው። የ concentration መጠኑ ብቻ ነው ልዩነት ያለው እንጂ ሌላ ምንም ልዩነት የለውም ብሏል ከበፊቱ ላይ ማለት ነው። ስለ ኮናቴም ተጠይቀው ነበር። ኮናቴ በባለፈው ከበርንማውዝ ጋር በነበረው ጨዋታ ላይ ጥሩ ነገር ሲሰራ ነበረ። Assist ም ማድረግ ችሎ ነበር። ረዣዥም ኳሶችንም ሲልክ ነበረ ወደ አጥቂዎቹ። ከዚህ በፊት የምናውቀው ቨርጅል ቫንዳይክ ነው እንደዚህ አይነት ረዣዥም ኳሶችን ወደ አጥቂዎች ይጥል ነበረና በባለፈው ጨዋታ ኮናቴ እንደዛ ሲያደርግ ነበረና በርንማውዞች እሱ ላይ ጫና ለማሳደር አስቦ የገቡ ነው የሚመስሉት እዛ ጨዋታ ላይ እና በደንብ ጫናን መቋቋም አይችልም፣ ፕሬስን ሲደረግ resist ማድረግን አይችልም ብለው አስበው ገብተው ነበረ እና በዛ ዙሪያ ላይ ምን አስተያየት አለው ተብሎ ተጠይቀው ነበረ። እኔ እንኳን እንደዛ አስበው ገብተዋል ብዬ አላስብም። በእርግጥ ቨርጅል ቫንዳይክ ከኮናቴ የተሻለ press ን resist ማድረግ ይችላል፣ cross ኦችንም ማድረግ ይችላል። ኮናቴም ጎበዝ ነው፣ እንደ ቨርጅል ቫንዳይክ ባይሆንም ግን ጎበዝ ነውና በባለፈው ጨዋታ ላይም ጥሩ ነገር አሳይቶናል። ለወደፊትም ጥሩ ነገር ነግሮን አልፏል። ምክንያቱም እሱም እንደዛ ማድረግ እንደሚችል ስላየን ለወደፊት ጨዋታዎችም ጥሩ ምልክት ይሆነናል የተለያዩ ነገሮችን ለማድረግ ብለው ነበረ። ዌስትሃም ተጠይቀው ነበረ። ዌስትሃሞች ዘንድሮ አጀማመራቸው እንደፈለጉት አይደለም የጀመሩት፣ ጥሩ የሚባል አይደለም አጀማመራቸው። በፕሪሚየር ሊጉ እንኳን ስናየው ከአምስት ጨዋታዎች ሶስቱን ጨዋታዎች ተሸንፈዋል። አንድ ጨዋታ ብቻ አሸንፈው አንዱን አቻ ወጥተው በ4 ነጥብ 14ተኛ ደረጃ ላይ ነው የተቀመጡትና እንዴት ታዩታላችሁ ተብለው ተጠይቀው ነበር። እና በሰጡት አስተያየት ምንድን ነው ያሉት? ዌስትሃሞች በጣም ጥሩ team ናቸው። አምናም ጥሩ team ነበረ። በዛ team ላይ ደግሞ ዘንድሮ የተለያዩ ተጫዋቾችን አምጥተዋል። በእርግጥ እነዛ ተጫዋቾች እስኪቀናጁ ድረስ time ሊፈጅ ይችላል እና ምናልባት ለዛም ይሆናል እስካሁን ጥሩ አጀማመር ያልጀመሩት እንጂ በጣም ጥሩ team ናቸው። ተጫዋቾችም ሲቀናጁ በጣም አሪፍ መሆን ይችላሉና እነዛ ተጫዋቾች አዳዲስ የመጡት ተጫዋቾች እስካሁንም በደንብ እድሉን አላገኙም፣ የመቀናጃ እድል አላገኙም። ምናልባት የነገው ጨዋታ የሚጀምሩበት ሊሆን ይችላል፣ time የሚያገኙበት ሊሆን ይችላል። እነዚህ አዳዲስ ተጫዋቾች እና እነዚህ አዲስ ተጫዋቾችና የነባር ተጫዋቾች ሲዋሃዱ በጣም ከዚህ የተሻለ team እንደምናይ እርግጠኛ ነኝ። Team ኡም የተሻለ ስለሆነ ማለት ነው። አንዳንድ ጨዋታዎቻቸው ላይ ራሱ አንዳንድ ጥሩ እንቅስቃሴን ሲያደርጉ ነበረ። እድለኛ ካለመሆንም አንጻር ነው እንደዚህ ነጥቦችንም ሲጥሉ የነበሩትና አሪፍ መሆን የሚችሉ team ናቸው ብሏል ማለት ነው። ነገም ከባድ ተጋጣሚ እንደሚሆነን እርግጠኛ ነኝ ብሏል። በስተመጨረሻም ስለ ተከላካይ መስመሩ ተጠይቆ ነበረ። አርኖልድ በባለፈው በነበረው ጋዜጣዊ መግለጫ ላይ እንደተናገረው ስትከላከል ዋንጫ ማሸነፍ ትችላለህ ብለው ነበረ እና በዛ ዙሪያ ምን ያስባሉ ተብለው ተጠይቀው ነበረ። በእርግጥ መከላከል ዋንጫ ሊያሸንፍ ይችላል። Team ኣችንም ጥሩ መከላከል ላይ ነው ያለው። በዘንድሮ ከአምስት ጨዋታዎች አራቱን clean sheet ይዞ መውጣት ይችላል በፕሪሚየር ሊግ። በሻምፒየንስ ሊግም አንድ ብቻ ነው የተቆጠረበት፣ በአጠቃላይ ሁለት ጎል ብቻ ነው የተቆጠረበት እና የተከላካይ መስመሩ አሪፍ ነው ያለው። በረኞቹም ጥሩ ናቸው ያሉት። ብዙ ኳሶችን save ማድረግ ችለዋል። የቦርንማውዝ ጨዋታ ላይም ኬለር ሲመልሳቸው የነበሩትን ኳሶች ራሱ አይተናል። በጣም ምርጥ ምርጥ የሚባሉ ኳሶችን ሲመልስ ነበርና ጥሩ ተከላካይ አለን። በዛው ልክ ግን እስካሁን የገጠምናቸው team ኦች ከወገብ በታች የሚባሉ team ኦችን ነው ምናልባት ከማንቸስተር በስተቀር። በዛ ላይ እስካሁን ካደረግናቸው ጨዋታ አምስት ጨዋታዎች ሶስቱን በሜዳችን ነው ማድረግ የቻልነው እና ያን ሊሆን ይችላል ምናልባት ከሁለት ከሶስት ጨዋታ በኋላ አሁን ቀጣይ ሁለት ተከታታይ ከሜዳ ውጭ ጨዋታ አለብን በፕሪሚየር ሊጉና ከዛ በኋላ ምናልባት ስለ ተከላካይ መስመሩ የምናየው ይሆናል ብለው ተናግረዋል ማለት ነው። እንግዲህ በሰጡት ጋዜጣዊ መግለጫ ከዌስትሃም ጨዋታ በፊት ይህን ይመስል ነበረ። እንግዲህ ያላችሁን comment ላይ ጻፉልን፣ የምታስቡትን ነገር፣ ከጨዋታ በፊትም ያላችሁን አስተያየት እንዳለ comment ላይ ጻፉልን። ለዛሬ ግን በዚሁ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።